ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮን ሲጀምሩ በ like ጀምሩት። ሁልጊዜም ለምታበረታቱ፣ share፣ like ለምታደርጉልኝ፣ አሪፍ የሆነ ሀሳብ አስተያየት comment ላይ የምጽፉልኝ ሁላችሁንም ከልብ አመሰግናለሁ። ይህን የምልበት ጠበቅ አድርጌ አመሰግናለሁ የምልበት ምክንያት አለኝ። ምክንያቱም የራሴን ስራ ይዤ ስመጣ የምታበረታቱ፣ ለምሳሌ ስለሌላ ሰው ርዕስ ይዤ ከመጣሁኝ ብዙ ሰው share ላያደርገው ይችላል። YouTube ግን share ያደርገዋል ማለት ነው። ግን ደግሞ የራሴን ስራ ስሰራ ደግሞ አንድም ቀን ይሁን ሁለትም ቀን ይሁን በዛች ሰዓት ግን ጠብቃችሁ መታችሁ share የምታደርጉልኝ እንዲሁም ደግሞ ደስ የሚል comment የምታስቀምጡልኝ አላችሁ ማለት ነውና ከልብ አመሰግናለሁ። ምንድን ይባላል፣ ክፉ ቀን ይምጣና ወዳጅ ዘመድን ልለይበት ይባላል። ስለዚህ የራሴን ስራ በምሰራበት ሰዓት የምታበረታቱ ሰዎች ለእናንተ ምስጋና ይላቅ ያለ ነው። ይህን ስላችሁ ግን ሌላም ስራ ስሰራ፣ ምክንያቱም የትኛውንም ቪዲዮ በለቀኩ ሰዓት ከጎን ያላችሁ አላችሁ። ግን ደግሞ የራሴን ስራ ስሰራ ምን ያክል ለእኔ ለምሰራው ስራ እናንተ ቦታ እንዳላችሁ ነው የሚያሳየው። እንዲሁም ደግሞ የራሴን ስራ ውጤታማ እንደሆን የምታበረታቱ ሰዎች እንዳላችሁ ይገባኛል ማለት ነው። ምንም እንኳ የራሳችንን ስንሰራ YouTube ያን ያህል ላይሸርተው ይችላል። ቢሆንም ግን አንድም ሰው ቢሆን ራሱ በቁም ነገር መጥቶ ቪዲዮን አይቶ ደስ የሚል comment ሳስቀምጠልኝ ቪዲዮን እስከ መጨረሻ አይቼ ያ ነው ለእኔ ትክክል ሰው ልላችሁ ፈልጌ ነው። በየትኛውም ቦታ ይሁን የራሳቸውን ስራ ሲሰሩ ብዙ ውጣ ውረድ ድካም አለበት። ምክንያቱም ካሜራማን ራሳቸው ሆነው ከዛ ደግሞ ቪዲዮ ቀርጸው edit አድርገው ሲለቁ ጊዜ ይጠይቃል ማለት ነው። ግን አንድ የሆነ background አድርገን የሆነ ሀሳብ መጥቶልን በዛ ወሬ የምናወራ ከሆነ ምናልባት ምናልባት ከበዛ 30 ደቂቃ፣ እሱም ላይወስድ ይችላል ማለት ነው። ያና በራሳቸው የሚሰሩት ልዩነት ስላለው በራሳቸው የሚመጡት ማንኛውም ሰው ይሁን ቢያንስ ቪዲዮውን ከፍታችሁ ወይም ደግሞ like ብታደርጉላቸው ብታበረታቷቸው አሪፍ ነው ብዬ አስባለሁ። ሁሉም ሰው የራሱን ስራ ሲሰራ በጣም ደስተኛ ይሆናል። እንዲሁም ደግሞ ለራሱ confidence እንዲኖረው ይሆናል። በየትኛውም ሀገር ላይ ይኑሩ ማንኛውም ሰው መለወጥ ይፈልጋል። ግዴታ ኢትዮጵያ መሆን አይጠበቅባቸውም ቪዲዮዋቸው ለመታየት ማለት ነው። ለምን እንደሆነ አላውቅም። ምክንያቱም በስደት ዓለም ላይ ያሉት እርስ በራሳቸው የማበረታታት የማጠነካከር ብዙ ጊዜ አይታይባቸውም ማለት ነው። እና ይህን ያልኩት ምክንያት ስላለኝ ነው። ሌላ ርዕስ አድርጌ ስመጣ ብዙ ጊዜ ይታያል፣ ግን ያን ያክል አይደለም። እኔ የሚያስደስተኝ ማለት ነው የራሴን ስራ ስሰራ ግን ያስደስተኛል። የራሴን ቪዲዮ edit አድርጌ ማንኛውም ሰው ነው ያየው የሚለውን ለራሴ ያስደስተኛል። ግን የሆነ ወሬ አውርቼ ያልደከምኩበት ሁላ ነው የሚመስለኝ። ለምን እንደሆነ አላውቅም። የሆነ ሀሳብ ለምሳሌ 20 ደቂቃ ወስዶ ሊሆን ይችላል ያን ቪዲዮ የሆነ ነገር አዳምጠን በዛ ላይ ሀሳብ ሰጠን ቪዲዮ edit አድርገን ያን ያክል እይታ ቢኖረው ባይኖረው ብዙ ጭንቅ አይሰጠኝም። የራሴ እይታ ሲኖረው ግን አንድ ሰው መጥቶ ካየልኝ ለእኔ ያስደስተኛል ማለት ነው። ብቻ ይሄን ያልኩባችሁ ምክንያት ምንድን ነው? ትላንትና ዛሬ ቪዲዮ ላይ ያለውና ያንኑ ቪዲዮ ያው የራሴ ቪዲዮ ስለሆነ ያን ያክል ችግር ያመጣል ብዬ አላስብም። ታውታላችሁ፣ ግን ግማሽ ቆርጨዋለሁ ማለት አሰራሩን ከኋላ፣ ምክንያቱም እዛ ላይ ቪዲዮ ስለተለቀቀ ሙሉ አላደረግኩትም። እስከ ግማሽ አምጥቼዋለሁ። ግን ያለውን ልዩነት ማየት ትችላላችሁና ብዙዎቻችሁ በራሳችሁ ስራ እኑ ቶሎ የምትሰሩት የላችሁም ትላላችሁ እና ብዙ ሰው የራሱ የሆነ የሚሰራው የራሱ የሆነ idea ም ሆነ ሙያ ሆነ የተለያዩ ነገሮች አሉት። ግን ደግሞ ስለማይታይላቸው ነው፣ የድካማቸውን ውጤት ያክል ስለማያገኙ እንጂ ሁሉም ሰው የራሱን ስራ ቢሰራ በጣም ያስደስተዋል ለማለት እፈልጋለሁኝ። ብቻ ግን ሁሌም ስለምታበረታቱ ከልብ ነው የማመሰግነው። እስኪ አንዳንድ ሀሳብ ልበል። ዛሬ የፍቅርንና የአብርሽን የሩታን ቪዲዮ አይቻለሁ። ግን ይህን ሰሞን ቪዲዮ ስላለቀቁ ዛሬ ስለመጡ እንኳን ደህና መጣችሁ ብያለሁኝ። እና ዛሬ ግብዣ እንደነበራት ነበረ ሲናገር የነበረው አብርሽ። ፍቅርን ራት ነው የምጋብዛት፣ የዛለት ምሳ ነው የጋበዝኳት ቤት ውስጥ ሰርቼ፣ ዛሬ ግን ከውጭ አስመጥቼ ነው ብሎ እና ቤቱ አካባቢ ሄዶ ተቀብሏት፣ ሩታ ደግሞ እንደማትኖር ተስፋ አደርጋለሁኝ እንደማትኖር እያለ ነበረ ሲናገር የነበረው። በስተመጨረሻ ግን ፍቅርን ማግኘቷ ፍቅርም በጣም እንዳማረባት እና እሱ ጋር ቪዲዮ መስራት ከጀመረ ወዲህ በጣም ውበቷ እንደጨመረ እንዲሁም ደግሞ ቀሚስ ስትለብስ በጣም እንደሚያምርባት ሲናገር ነበር ማለት ነው አብርሽ። በነገራችን ላይ ፍቅር የትኛውንም ልብስ ብትለብስ በጣም ያምርባታል። ምክንያቱም ውብ እንደገና ቀጭንም ስለሆነች ሁሉ ነገር በቃ ያምርባታል እና ቀሚስ ስትለብስ ያምርባታል። ከአንተ ጋር ስለሆነች ሳይሆን በጣም ያማረባት ከፉአድም ጋር ሆና አምሮባታል፣ ያምርባታል። ሁልጊዜም ውበት እንደደፋባት ነው ማለት ነው። መቼም ለማጋነን የተጠቀምከው ቃል መሆን አለበት አብርሽ፣ ምክንያቱም ያን ያክል ልዩነት አልታየባትም ከፉአድም ጋር ሆና ስለሚያምርባት ማለት ነው። ምራት ለመጋበዝ ፍንድቅድቅ ብላ አምሮባት ነበረ። መጀመሪያ ላይ ሳቅ በሳቅ ነበረ የሆነችው። ያው መጨረሻው ያን ያክል ባያስደስትም ማለት ነው። እና ሩታን ቤት ነው ያገኟት። እንዳሰቡት ሳይሆን እንዳላሰቡት ነው የሆነው። ምንም ማድረግ ሩታን ቤት ሲያገኟት እንግዲህ ደንግጠዋል ማለት ነው ሁለቱ። በእርግጥ ድራማ ሊሆን ይችላል፣ ያን ያክል ደነገጡ ብለን ላናጋንነው እንችላለን። ቢሆንም ግን እንደዚህ አይነት ሰጣ ገባ አይነት ንግግር ባትነጋገሩ አሪፍ ነው ብዬ አስባለሁ። ምክንያቱም የባለፈው ሁለት ጊዜ ነው እንደዛ ተገናኝታችኋላ። ስትገናኙ ያን ያክል የተጋነነ አልነበረም። የዛሬው ግን በጣም የተጋነነ ነው። የወደ ወዳችሁን አውርታችሁ ይህ አሁን ድራማ ነው ቢባል ምን በእርግጥ እያየን ነው። እናንተ በቃላት አልተናገራችሁም እንጂ ዛሬ ግን በቃላት ሁሉን እያንዳንዱን አንቺ ነሽ የመጣሽው፣ አንቺ ነሽ የሄድሽው፣ ማን ነው ገንዘብ የፈለገ፣ ማን ነው ፍቅር የፈለገ? እና ሩታም እንዲሁም ደግሞ ፍቅርም እንደዚህ አይነት ባትነጋገሩ አሪፍ ነው። ምክንያቱም ጣት እስከ መጠቋቆም ድረስ ድምጻችሁ ራሱ በጣም ጎላ ያለ ነበረ የዛሬው። እና ባለፈ ደግሞ ሲናገር ነበረ ፉአድ ማለት ነው፣ እንድትጎዳ ዳግም አልፈልግም ያለው። ይህ ማለት በዚህ አይነት ሰጣ ገባ ውስጥ ብዙ አይነት ንትርክ ወይም ደግሞ እንደዚህ አይነት ችግር እንዳይፈጠርባት ፈልጎ ይመስለኛል ይህን ያለበት ምክንያት ማለት ነው። ማንንም ይዘህ እየመጣህ ለምንድን ነው ካሜራ ይዘህ እኔ ተናደድና ስበሳጭ መጥፎ ቃላት እንድናገር የምታደርገኝ? እኔ ትዕግስት የታለቀ ጥሩ ላልሆን ይችላለሁ፣ ጥሩ ነገር ላልናገር እችላለሁ እያለች በጣም ተበሳጭታለች። እና ፍቅርዬም ለምንድን ነው ማንንም የምትዩ? ከማንንም ውስጥ የምትያቸው እኮ እኔም አንዷ እዚህ ቤት ውስጥ መጥቻለሁኝ ስትላት እኔ አንቺን አልተናገርኩሽም እያለቻት ነበረ። አልተናገርኩሽም አትበይኝ፣ እንደገና ደግሞ በስሜ ጥሪኝ እያለቻት ነበረ። በስሟም እንግዲህ በትክክለኛ ስሟ እየጠራቻት ነበረ ማለት ነውና ብቻ ግን የስሙ ማንም ተባለ ማንም ስማችን ማንነታችንን ላይገልጸው ይችላል። ምክንያቱም ያ አይደለም ቁም ነገሩ። ቢሆንም ግን አብርሽ ደግሞ ነይ እንብላ እያለ ሳህን እያወረደ ነበረ ማለት ነው። እንደዚህ እነሱ ሰላም ሳይፈጠር እየተናታረኩ አንተ እንዴት ነው እንብላ የምትለው? ምክንያቱም መከባበር የሚባል ነገር እኮ አለ መጀመሪያ ላይ ማለት ነው። መጀመሪያ አንድ እነሱን ማግባባት ወይም ደግሞ ሰላም ከፈጠርክ በኋላ ሁሉ ነገር ይደርስ ነበረ ማለት ነው። እና ሩታየው በጣም ስለተናደደች ውጡልኝ ብላለች። እንዲሁም ደግሞ ቤት የለሽም ወይ እያለቻት ነበረ ፍቅርን ማለት ነው። ፍቅርዬ ቤት አለ ብላታለች። ቤት ደግሞ የእግዚአብሔር ነው። እንግዲህ ሲወጡ ራሱ እኛ እንወጣለን፣ ብዙ ነገር እንዳትናገሪ ደግሞ ለሁለት መጥተው ደበደቡኝ ትላለች ብላ እንግዲህ በሰላም ወጥተዋል ማለት ነው። ሰላም ፍጠሩ። የዛሬ ቪዲዮአችን ይህን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ እወዳችኋለሁ። Bye bye።